ኢትዮጵያ ሀገሬ አፍሪካ መቀናት።
አርዕስተ ዜና። ኢትዮጵያና ግብፅ ወደ ሚዲያ ጦርነት ውስጥ ገብተዋል። ህወሓት በአምስት ግንባር ጦርነት ለመጀመር መዘጋጀቱ ተሰምቷል። በሶማሌና አፋር ክልል መካከል በተከሰተ ግጭት 700 ሰዎች የደረሱበት አልታወቀም ተባለ። በአውሮፓ በተከሰተው ድርቅ ምክንያት የውሃ መጠን በመቀነሱ የጥንት ድንጋዮች እና በሁለተኛ ዓለም ጦርነት ወቅት የነበሩ ጦር መርከቦች ብቅ ሊሉ ችለዋል። በምስራቅ አፍሪካ ከ10 ሚሊዮን በላይ ሰዎች በድርቅ ምክንያት ለረሃብ አደጋ መጋለጣቸውን ተመድ ገለጸ። ጤና ይስጥልን ውድ የግሎባል ሚዲያ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? አሁን ከተለያዩ ምንጮች የደረሱንን ዜናዎች ይዘን መጥተናል። አብራችሁን ቆዩ። ኢትዮጵያና ግብፅ ወደ ሚዲያ ጦርነት ውስጥ ገብተዋል ሲል ተቀማጭነቱን አሜሪካ ዋሽንግተን ያደረገው ዘ ዋሽንግተን ኤግዛማይነር የተሰኘው የድረገጽ ጋዜጣ ዘግቧል። ጋዜጣው በግብፅና በኢትዮጵያ መካከል በናይል ላይ እየተደረገ ያለው ጦርነት ከመሬት ወደ መረጃ ወይም ዲጂታል ጦርነት ተሸጋግሯል ብሏል። የግብፅ መንግስት ከፍተኛ ዝግጅት ያደረገበት ይህ የሳይበር ጦርነት በአፍሪካ ለመጀመሪያ ጊዜ የተደረገ የሳይበር ጦርነት ነው። ብዙ የዓለም ሚዲያ ጦርነት የሚባለው በምንም አይነት የመረጃ አሰጣጥና አሰላለጥ አቋም ግብ አስቀምጠው የሚሰሩ ቢኖሩም በተደራጀው የግብፅ መንግስትና ባልተደራጁ ኢትዮጵያ መካከል ከፍተኛ ውጊያ እየተካሄደ ነው። ህወሓት በአምስት ግንባር ጦርነት ለመጀመር መዘጋጀቱ ተሰምቷል። በወልቃይት በጄኔራል ጻድቃንና በጄኔራል ምግበይ የሚመራ ግንባር፣ በራያ አላማጣ ቆቦ በጄኔራል አብርሃ ተስፋዬ የሚመራው ግንባር፣ በአፋር በጄኔራል ታደሰ ወረደ የሚመራ ግንባር፣ በኤርትራ በሁለት ግንባሮች ሽራሮና ራማ መሪው ለጊዜው አልታወቀም። እንዲሁም በርካታ ቁጥር ያለው የህወሓት ሰራዊት ወደ መተማ አቅራቢያ እየተጠጋ መሆኑ ተገልጿል። ዘመናዊ የጦር መሳሪያ የታጠቀ በርካታ ቁጥር ያለው የህወሓት ሰራዊት ወደ ምዕራብ ጎንደር ዞን መተማ ዮሐንስ ወረዳ መጠጋቱን የአካባቢ ነዋሪዎች ተናግረዋል። ከሰሞኑ የህወሓት ቃል አቀባይ የሆኑት አቶ ጌታቸው ረዳ የተኩስ አቁም ስምምነቱ ተቋርጧል ማለታቸው የሚታወስ ነው። በሶማሌና አፋር ክልል መካከል በተከሰተ ግጭት 700 ሰዎች የደረሱበት አልታወቀም ተባለ። በሶማሌና በአፋር ክልል መካከል ዳግም ባገረሸ ግጭት 700 አካባቢ የሚሆኑ የሶማሌ ክልል ተወላጆች የደረሱበት እንደማይታወቅ የኦጋዴን ብሔራዊ ነጻነት ግንባር ፓርቲ ኦብነግ ለአዲስ ማለዳ ገልጿል። ሰሞኑን በነበረውና ዳግም ባገረሸው ግጭት በመቶዎች የሚቆጠሩ የሶማሌ ክልል ነዋሪዎች በአፋር ክልል አስተዳደር ሚሊሻዎች መገደላቸውን የኦጋዴን ብሔራዊ ነጻነት ግንባር ፓርቲ አባል አህመድ መሐመድ ለአዲስ ማለዳ ተናግረዋል። በስፔን አርኪኦሎጂስቶች የስፔን ድንጋይ አጥር በመባል የሚታወቁት በውሃ ተሸፍነው የነበሩት የቅድመ ታሪክ ድንጋዮች መገኘታቸው ተነግሯል። በአውሮፓ በተከሰተው ድርቅ ምክንያት የውሃ መጠን በመቀነሱ የጥንት ድንጋዮችና በሁለተኛው ዓለም ጦርነት ወቅት የነበሩ የጦር መርከቦች ብቅ ሊሉ ችለዋል። በአውሮፓ በተከሰተው ነዳድ ድርቅ ምክንያት ወንዞችና ሐይቆች ዝቅ ማለታቸውን ሮይተርስ ዘግቧል። የውሃ መጠኑ ዝቅ ማለት ባህር ሰርጓጅ የሆኑ ቅርሶችና ያልተፈለጉ ነገሮች ለእይታ እንዲጋለጡ አድርጓል። በከፍተኛ ድርቅ እየተሰቃየች ባለችው ስፔን አርኪኦሎጂስቶች የስፔን ድንጋይ አጥር በመባል የሚታወቁት በውሃ ተሸፍነው የነበሩት የቅድመ ታሪክ ድንጋዮች መገኘታቸው አስደስቷቸዋል ሲል ዘጋቢው ጠቅሷል። በመደበኛ ስያሜያቸው Dolmen of Guadalperal የሚባሉት ድንጋዮች የስፔን ባለስልጣናት የውሃ መጠን 28% ቀንሷል በሚለው ካሴርስ ማዕከላዊ ግዛት በሚገኘው ግድብ አንድ ጫፍ ተጋልጠው ይገኛሉ። ቦታው በፈረንጆች በ1926 ጀርመናዊ ጂኦሎጂስት ሁጎ ኦበርሜር የተገኘ ሲሆን በ1963 በስፔኑ ፍራንሲስኮ የገጠር ልማት ፕሮጀክት ጊዜ በጎርፍ ተወስዶ ነበር። ከዚያን ጊዜ ወዲህ በትክክል የታየው አራት ጊዜ ብቻ ነው። በውሃ መጠን መቀነስ ምክንያት በጀርመንም ባሉ ወንዞች የረሃብ ድንጋይ የሚባለው በራይን ወንዝ ተገኝቷል። በምስራቅ አፍሪካ ከ10 ሚሊዮን በላይ ሰዎች በድርቅ ምክንያት ለረሃብ አደጋ መጋለጣቸውን ተመድ ገለጸ። በሀገሪቱ ለተከሰተው ድርቅ ምላሽ የሚሆን 327 ሚሊዮን ዶላር እንደሚያስፈልገውም ተመድ አስታውቋል። በተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም በምስራቅ አፍሪካ ሀገራት በቀጠለው ድርቅ ሳቢያ በርካቶች ለረሃብ እየተጋለጡ ነው ብለዋል። እንደ ድርጅቱ ገለጻ በሀገሪቱ 13 ሚሊዮን ሰዎች ለከፋ ረሃብ አደጋ ተጋልጠዋል። ፋኦ ኢትዮጵያን ጨምሮ በምስራቅ አፍሪካ ሀገራት የተከሰተው ድርቅ ለመከላከል 138 ሚሊዮን ዶላር ድጋፍ አደርጋለሁ ብሏል። የግብርና ስራዎችን አለመስራት እንዲሁም የምግብ እጥረት በርካቶችን ከቤት ንብረታቸው እንዲፈናቀሉ ምክንያት ሆኗል ያለው ድርጅቱ በቀጠናው ሊደርስ የሚችለውን የሰብአዊ ቀውስ ለመግታት አስቸኳይ ድጋፎች ያስፈልጋሉ ብሏል። በምስራቅ አፍሪካ ሀገራት ለ3 ተከታታይ ዓመታት ዝናብ ወቅቱን ጠብቆ ባለመዝነቡ ሳቢያ ድርቁ መቀጠሉንም ነው ድርጅቱ ያስታወቀው። በዚህም የእርሻ ስራ መቆሙንና የቀንድ ከብቶችም እየሞቱ ነው ያለው የዓለም ምግብ ፕሮግራም በኢትዮጵያ፣ ኬንያ እና ሶማሊያ የሚገኙ 13 ሚሊዮን ሰዎች ለረሃብ ሊጋለጡ ተቃርበዋልም ብሏል። በእነዚህ ሀገራት በአስቸኳይ ሰብአዊ ድጋፎች ካልተደረጉ የሚደርሰው ሰብአዊ ድጋፍን ማስቆም አዳጋች እንደሚሆንም አሳስቧል። በሶማሌ ክልል በተከሰተው ድርቅ ከ2.5 ሚሊዮን በላይ ዜጎች ጉዳት መድረሱን የክልሉ መንግስት አስታውቋል። በምስራቅ አፍሪካ ሀገራት ለተከሰተው ድርቅ ምላሽ የሚሆን 327 ሚሊዮን ዶላር እንደሚያስፈልገውም ነው የዓለም ምግብ ፕሮግራም ያስታወቀው። ለዛሬ የነበሩ መረጃዎች እኚህን ይመስሉ ነበር። ከመላ የስቱዲዮ ባለሙያዎች ጋር አብረናችሁ ቆየን። የግሎባል ሚዲያን YouTube channel subscribe በማድረግና የደውል ምልክቷን በመጫን እንዲሁም like ና share እያደረጋችሁ የቻናሉ ቤተሰብ በመሆን ሰበርና የተለያዩ መረጃዎችን እንዲሁም የተለያዩ ፕሮግራሞችን ባሉበት ሆነው እናደርሳለን። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር።